አውግቸው አቦነህ ከ4 ዓመት በፊት ተቀጥሮበት የነበረ ስራውን ትቶ የግሉን ስራ ለመጀመር ያስባል። ነገር ግን የንግድ ስራ የትርፉን ያህል ኪሳራውም ዋናው ስጋት በመሆኑ አዋጪውን ዘርፍ ለመለየት ይቸገራል።
ብዙ አስበናል እና ብዙ ከጓደኞች ጋር ምን እንስራ ምናምን እያልን ብዙ ስራ ዘርፎች ተዟዙረን አይተን ነበር። ያንን ስንል ብዙ ሰው ተሳትፎበታል፣ ያንን ስንል ብዙ ሰው ተሳትፎበታል። ታክሲም ለመስራት አሰብን፣ ብዙ ሰው አለበት። ብዙ ቢዝነሶች እንደ አማራጭ አይተናል። ለመሞከር እና ለመወሰን ግን ተቸገርን።
ብዙዎች የቢዝነስ ዘርፍ ላይ ሊሰማሩ ይፈልጋሉ። ነገር ግን በምን ያህል የሰው ኃይል፣ ቦታና የፋይናንስ አቅም መጀመር እንዳለባቸው ግራ ሲጋቡ እናስተውላለን። ከዚህ ባለፈ ደግሞ የስራው አዋጭነት እንዲሁም ቀጣይነቱም ጥያቄ ይፈጥርባቸዋል። ለዛሬ በጥቂት የሰው ኃይል፣ ቦታና የፋይናንስ አቅም ሊጀምሩት የሚችሉት አንድ የቢዝነስ ዘርፍ ልንጠቁማችሁ ነው። የጅፕሰም ስራ ቢዝነስ።
ያው እኛ በተለምዶ ጀሶ ብለን የምንጠራው አይነት material ነው። እሱን ለተለያየ አገልግሎት እንጠቀምበታለን። Internal ለሆኑ application ኖች፣ የውስጥ ለቤት ውስጥ የሆኑ application ኖች ላይ በደንብ እንጠቀምበታለን። ያ ማለት ምን ማለት ነው? ለግድግዳና ለኮርኒስ እንጠቀምበታለን። ስለዚህ decorate የምናደርገው የተለያዩ corner ኦች ላይ፣ አካፋዮች ላይ የምንጠቀምባቸው element ኦች ብዙዎቹ የሚዘጋጁት ከጂፕሰም ነው ማለት ነው። ስለዚህ እነዚህም ቢዝነሶች መስራት ማለት ነው።
አውግቸው አሁን የሚያዋጣውን ስራ አግኝቷል። በጅፕሰም ስራ ላይ በመሰማራትም የተለያዩ ምርቶችን ማምረት ጀምሯል።
ያን ጊዜ በቃ ያው ትንሽ ብር ነው፣ በትንሽ ብር የሚሰራ ስራ ይሄ ሆኖ ስላገኘሁት ነው። ያው ብሎክ ለማምረት ገባው። ጎን ለጎን ደግሞ ብሎኩን ብቻ ከመጠበቅ frame እና ቦርዱን ቢሰራ ተጨማሪ ገቢ ነው የሚል ሀሳብ መጣልኝና ወደዚህ ስራ የገባው በዛ መልክ ነው።
የጅፕሰም ስራ ቢዝነስ በጥቂት የሰው ኃይል፣ ቦታና እንዲሁም ደግሞ መካከለኛ በሆነ የፋይናንስ አቅም መጀመር የሚችሉት ነው።
በጣም ዝቅተኛ bottom line አድርገን ስናስበው በ40 ካሬ ላይ 40 ካሬ ላይ በ250 ሺህ ብር ካፒታል ስራውን መጀመር እንችላለን። 250 ሺህ ብር ካፒታል በ40 ካሬ በሶስት የሰው ኃይል ስራውን መጀመር እንችላለን።
በዚህ ስራ 4 ዓመት ሆኖናል። ጀመርነው 180 ሺህ ብር ነው። ከ180 ሺህ ብሩ 164 6 ሺህ ብሩ እቃ ነው ገዛንበት። ከዛ 14 ሺህ ብር ነበረች የጅብሰም ማምጫችን። አምስት ሰራተኞች ከኔ ጋራ ስድስት ሆነን ነው ስራውን የጀመርነው። ያን ጊዜ 40 ካሬ ምናምን ይሆናል።
ከዛሬ 4 ዓመት በፊት በ180 ሺህ ብር ካፒታል የተጀመረው የቢዝነስ ስራ ዛሬ ላይ 1.5 ሚሊዮን ብር ካፒታል ላይ መድረስ ችሏል። ከዚህ ባለፈም ከ25 በላይ ለሚሆኑ ዜጎች የስራ እድል መፍጠር ችሏል።
እዚህ የሚያመርቱት ያው ሰባት ናቸው። ወስደው ከኛ ደግሞ ትዕዛዝ site ላይ የሚሰሩ እንደዚህ ወደ 12 አሉ። የስራውን ደግሞ ይዘን ኮንትራት አሳልፈን የምንሰጣቸው ወደ 10 አሉ። ጠቅላላ ወደ 28 ሰዎች አሉ እኛ ጋር።
በእርግጥ የቦታ ችግሬ ቢቀረፍ ከዚህ በላይ የስራ እድል መፍጠር እችላለሁ ይላል።
ትልቁ እንቅፋት የሆነብን የቦታ ችግር ነው። ክረምት ሲመጣ በተለይ በጣም እንቸገራለን። ምርት እስከ ማቆም ደረጃ እንደርሳለን እና ቦታ ችግር ቢቀረፍልን ወይ ደግሞ የቦታ ችግር ቦታ ቢኖረን የበለጠ የሰው ኃይል ለመጨመር ቦታ ቢኖረን የመስራት እድሉ ከፍተኛ ነው።
አሁን ላይ በግንባታ ስራ የጅፕሰም ምርት ተመራጭ እየሆነ መምጣቱን የሚያነሳው አውግቸው ከጥንካሬ ባለፈም በአጭር ጊዜ ግንባታዎችን ለማካሄድ ተመራጭ መሆኑን ነው የጠቆመው።
ለሰው በፈለጉት ሰዓት በአንድ ቀን፣ በአንድ ቀን ተኩል የፈለጉትን ያህል መጠን ተሰርቶ እናስረክባቸዋለን። ይገነባል፣ ቻክ ይደረጋል፣ ለቀለም ready ይሆናል ማለት ነው።
ብዙ የቢዝነስ ስራዎች ተጀምረው እንዲቋረጡ ከሚያደርጓቸው አንዱ የጥሬ እቃዎች እጥረት እንደሆነ ንግድ ላይ በተሰማሩ ሰዎች ተደጋግሞ ይነሳል። ይህ በጅፕሰም ስራ ንግድ ላይ ለተሰማሩ ሰዎች ችግር አይሆንም። ምክንያቱ ደግሞ ግብአቶቹ በሀገር ውስጥ ገበያ ላይ የሚገኙ በመሆናቸው ነው።
ቢዝነሱ በጣም አዋጭ ነው። ያ ማለት ምን ማለት ነው? የምንጠቀመው material ጥሬ ዕቃችን እዚሁ ያለ ነው። በጣም የማይቋረጥ ግብአት አለን። ከዚህ ሌላ ደግሞ የከተማውን ሁኔታ፣ የከተማችንን ሁኔታ ስንመለከት እነዚህ ነገሮች ዛሬ እኛ ብናድስ፣ ቤታችንን ብናድስ፣ ቀጥለንም ማደስ ስላለብን አንዳንድ ነገሮችን ደግመን እንገዛለን። Gypsum board panel ኦችን እንደዚህ፣ የ ceiling panel ኦችን እንደዚህ ገዝተን ነው የምንሰራው። ደግመን ደግመን እንጠቀመዋለን ማለት ነው። ስራውን ከአንድ ዓመት ከ2 ዓመት ካገለገለን በኋላ እንጠቀምባቸዋለን። ሌላው ገና construct ያልተደረገ ከተማ ነው ያለን። Construction ገና ያድጋል።
የጅፕሰም ስራ እንጃ መቼም ይቆማል ብዬ አላስብም። ለምን ቤት ካለ ጅፕሰም አለ። ሰው ልጅ ደግሞ ቤት ከመስራት ይቆማል ብዬ አላስብም።
ይህ ስራ መስፋት የሚችል ብሎም አዳዲስ ፈጠራን በማከል ጭምር የሚሰራ መሆኑም በስራው እንዲሰማሩ የሚያስችል የቢዝነስ ዘርፍ ያደርገዋል።
ፓኔሎቻችንን ካበዛን even ለ mall ኦች የሚሆን፣ ለባንኮች የሚሆን፣ ለሆስፒታሎች የሚሆን የ gypsum board ኦችን panel አድርገን ማዘጋጀት እንችላለን ማለት ነው። So ትርፉ በጣም ጥሩ ነው። ቢዝነሱም ደግሞ ገና construct ስላልተደረገ፣ ከተማችን የ construction ኢንዱስትሪው ገና boom ስለሚያደርግ ቢዝነሱ በደንብ ሊያሰራ የሚችልና ዘላቂነትም ያለው ነው።